አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰብ እንዴት ናችሁ? ደህና ናችሁ? እና መጥተናል። እንደተለመደ like እያደረጋችሁ share፣ subscribe ማድረጋችሁን እንዳትረሱ ማለት ነው። እና ሰው ሁሉ በእርግጥ ሰው ሁሉ ያያል። ያው እኔ ብዬ የኮመትኩት እንደዚህ ነው እና ሰው ሁሉ ያያል። እኔ አላወኩም ነበር ይሄ ቪዲዮ የሩታና የአብርሽ፣ ሩታ ወደ ወንድሞቿ ካልክሏት ሻንጣ ይዛ ወጥታ ወንድሞቿ ወደ አብርሽ እንዳትሄድ የከለከሏት ቀን እኔ የእውነት ወላሂ አላስታውልኩም ነበረ። ማለት እንደዚህ ሲሉ ራሱ ምነው ልብስ የራሷ ነውና እና በዚህ ፕሮግራም ላይ ማልበስ አትችልም እንደ የተከራከርኩ ነበር በቲክቶክ ማለት ነው። ስለዚህ በጣም የሚገርም ነው። ለከስ ይሄ ቪዲዮ የቆየ ነው። እኔ ደግሞ የትላንትና እውነቱም ታርቆ ይሄን ፕሮግራም አድርጎ ሩታ ተቀብለው ቪዲዮ የሰሩት መስሎኝ ነበረ። እሺ እንዴት ነው የምናምናችሁ? ጥላቻን ይሄን አክል እየተጣሉ ነው ብለን እኛ ልባችን ስናያት እሷ እርጉዝ ናት እንደዚህ እያለን ብዙ ጊዜ ስለነሷ እናስባለንና እውነቷ እስቲሽ እንዴት ነው? በምንድን ነው የምናውቀው? እውነት አብርሽና ሩታ በመካከላቸው ጥላቻ አለ? እውነት ተለያይቶ ነው የምኖሩት? ምክንያቱም ይሄን አክል ውሸት ከሆነ ውስጥ ውስጡንስ እንዴት ማወቅ እንችላለን? ለምን እሺ እኛ ተመልካቾቹ ወይም ደግሞ የእናንተ አድናቂዎችን መጫወት አስፈላጊ አይደለም። በእርግጥ እኛ ከልብ ስለምንወዳችሁ ስለምንከታተላችሁ አይናችን አላየችም ነበር። ግን አንዳንድ ከጀርባ ያሉት የእውነት የመዳን በጎች እኮ ይሄን አምኖ ይሆናሉ። ይሄ የመቼ ቪዲዮ ይመስላችኋል? ከምር ነው የምላችሁ፣ ወላሂ በጣም ገርሞኛል ለራሴ። ከዛ እና የልብስ እኮ የራሷ ነው፣ የፈለገችው ጊዜ በፕሮግራም አልባስ አትችልም እንዴ ብዬ ነበር። ደግሜ አጋጣሚ ተመልሼ ሲያይ ሌላዎቹ ቦታ እንደዚህ እውነቱም የውሸት ነው። ይሄ ቪዲዮ የትላንትና አይደለም፣ ተቀርጾ የተቀመጠ። ብቻ ምን ልበላችሁ። እሺ ይሁን ችግር የለም፣ እኛን ተቀብለናል። ግን በእኛ ላይ እንደዚህ መሆን ጥሩ አይደለም። እንደዚህ ስትዋሹ ሁሉ ነገራችሁ ውሸት እየመሰለን ነው እና የሚኖረው። ምክንያቱም እኛ ስትጣሉ እያዘንን፣ ስትጨቃጨቁ ወፍ በቃ እንዴት ነው እንደዚህ የምትሆኑ እያለን ሁሌ ስለ እናንተ እናስባለን፣ እናወራለን። ብቻ እንደዚህ ቪዲዮ ስንመጣ አይደለም፣ ከካሜራ ጀርባ ሆነንም ስለ ሩታና ስለ አብርሽ ብዙ የምናወራቸው ነገሮች ይኖራል ከጓደኞቻችን ወይም ደግሞ እንደዚህ በሚዲያ ላይ በጽሁፍ ምናምን። እነሱ እንደዚህ በእኛ ላይ መጫወት ለምን አስፈለገ? ይሄ ደግሞ እምነትን ነው የሚያጎለው። እኛ እነሱን አምነን እውነት እየመሰለን ስንኖር እነሱ ደግሞ የቆየ ቪዲዮ የትላንትና አስመስሎ በውሸት ሲያመጡን ትንሽ ይደብራል። በእርግጥ ይደብራል። ተመልካቾቻችሁ ክብር ኖራችሁ እናንተ ታርቃችሁ ታርቃችሁ ማለት አልችልም፣ እንደተጣላችሁ በምን አውቃለሁ እኮ ነው። ስለዚህ ምክንያቱም እኔ ብዙ ጊዜ ስለ እነሱ ጥላቻ ያኔ ይደብረኝ ነበረ እና በምን አውቃለሁኝ። ብቻ ብዙ ሰው አይን አለው፣ ያኔ ብዙ ሰው ትኩር ብሎ ያያል፣ ያውቃል። ጥሩ ነው ያው ያላወቀውን ያወቀ ያሳውቃልና እንደዚህ መሆኑን አላወኩም ነበረ። Comment ማንበቤ ነው የጠቀመኝና እኔ እኮ በጣም ደስ ብሎኝ ነበር ማታ ከምር በጣም ቪዲዮ እስከ መጨረሻ ድረስ ነው ያየሁትና ለከስ እነሱ ግን እየተጫወቱብን ነው። እና ዛሬ እንግዲህ ይዤላችሁ የመጣሁት ከጅምሩ እስከ መጨረሻ ውሸት ነው። ውሸት ሲል ፍቅርም የውሸት ነው። እየለቀሰች ልጇን እንደከለከላት ፍቅር ተገፍታለች። ፍቅርን ፈአድ ገፍቷታል። ይስ ብለን ሴት ልጅ ስለሆነች ማለት ነው። ሴት ልጅ ናትና ማልቀስ የለባትም። ወልዳለች። በልጇ ምክንያት ደግሞ ማልቀስ የለባትም ብለን ሴት ስለሆነን ከጎና ሆነን ነበረ። እውነት ግን ወንድ ልጅ ደግሞ በውሸት እንደዚህ አያለቅስም። የእውነት አያለቅስም። ፉአድ እንደዚህ አንገቱን ደፍቶ የሚለቅሰው ነገ እኮ ሁሉም እውነት ይወጣል እና የፉአድ ልጅ ከእናቱ ከሆነች የቱ ጋ ነው ጉዳቷ? ምን ጉዳት ይኖራታል? ምንም ጉዳት አይኖራትም። ለባዳ አይደለም ለማስተንግ ምንድነው ማደጎ ምናምን ወደዛ ተወስዳ አይደለም የተቀመጠችው። ከገዛ እሱን ያሳደገች ጀግናና ጠንካራ እናት ጋር ነው ያለችው አይደለም። እና ስለዚህ ፍቅር እስከ ዛሬ ድረስ ሸፍናችሁ አብራችሁ የኖራችሁትን ዛሬ ላይ ፉአድ ልጄን ከልክሎኛል ብለሽ ግን ብዙ ስያሜ ሲሰጣለት አይቼለውና አሁን ደግሞ እንደዚህ በውሸት አያለቅስም። በእርግጥ ፉአድ ማስመሰል አያውቅም። ወላ ፉአድ መደገፍ አይደለም፣ እኔ ለፍቅር ነው የሚደግፈው። Anyways ሴት ስለሆነች ግን ሴትም ብትሆን ደግሞ በውሸት ብዙ መደገፍ የለብንም። ለነገያችን ማስቀረት አለብን እና ፉአድ ማስመሰል አያውቅም። በ social media ብዙዎቹ የድራማ ይሰራሉ። ብዙዎቹ ከካሜራ ጀርባ ከካሜራ ፊት ለፊት ደግሞ ሌላ ይሆናሉ። ፉአድ ማስመሰል አያውቅበትም። ሲቀጥል ሚዲያ የመጣ ደግሞ ወዶ አይደለም፣ በፍቃደኝነት አይደለም፣ በእኛ ምክንያት ነው የመጣ። በእኛ ምክንያት ስላችሁ ደግሞ ከፍቅር አብሮ ሲሰራ ፉአድ የራሱ ይክፈት፣ ፉአድ የራሱ ቻናል ይምጣ እያለን ብዙ በ comment ፉአድን ማስቀመጥ ከልክለን ያመጣ ነው እኛ ነን እንጂ ፉአድ ሲጀመር ሚዲያ አልፈለገም። የእውነቴን ነው የምላችሁና እንደዚህ ሆኖ ደግሞ እንደዚህ እውነት ባይሆን አያለቅስም። ሲቀጥል ፉአድ በጣም ጀግና ነህ፣ ማልቀስ እንኳን አይጠበቅብህም። አንተ አባትንና አባት ጠንካራ ነው። ልጅህን ለእናትህ ሳትል ልታሳድግ ፈልግህ ነው እንጂ ለክፋት አይደለም። ፍቅርም ደግሞ የፉአድ እናት ከፉአድ በላይ እኔን ትወደኛለች፣ እኔን ታከብረኛለች፣ ትሰማኛለች ያልሽውን ቃል ረስተሽ ነው። እሺ ከፉአድ በላይ አንቺ የምትጠጋሽና የምታዋይሽ ሁሉ ነገር የምትነግርሽ የምታማክርሽ ከሆነ እንደ ልጇ አይታሽ እንደ እናት የሚታያት ከሆነ ልጅሽ ከሷ ጋር መኖሯ ለምን እሺ ይሄን አክል ያስለቅስሻል? በ social media ያኔ የማይሆኑ ስም ነገ የማይረሳ ንግግር ለማውራት ምን ያስፈልጋል? እና ከእንግዲህ ደግሞ ሩታም አብርሽም ፉአድም ፍቅርም እንደ በፊቷችሁ በስርዓት እና በሰላም እንዳላችሁ አስታውቃችሁን እንድትሰሩ ነው የምንፈልገው ማለት ነው። ከምሬን አበዛችሁት በጣም ሲበዛ እኮ ምንም አያምርም። ፉአድም ሀቁ ደግሞ ይውጣ ማለትም ፍቅር ትቅረብና አብሮ አብሮ እውነቱን ያወጡት። በእርግጠኝነት ፍቅርም ትለቅሳለች፣ ፉአድም ይለቅሳል። ሲሆን ፍቅር ደግሞ ሴት ናት፣ ግን ፉአድ እውነት ባይኖረው አይለቅስም በምለው ይዣለሁ። ልጅቷ እኮ ፉአድ እናት መሆኗ ደግሞ ለፍቅር ጉዳቱ የቱ ጋር ነው? ምን ጉዳት አለው? ልጇ ከፉአድ እናት ጋር የምትኖር ከሆነ የሚያስፈልጋት ከስራ ትርፍ ሰዓት ካላት ሄዳ ማየት ትችላለች። የከለከላት አይኖርም። ለምንስ ትከለከላለች? ሆኖ እሷ ልጅ ይዛ ስራ መስራት አትችልም። አሁን ፍቅር ከአንዴ አዲስ አበባ አንዴ ቡታጀራ እየሆነች ልጅቷን ይዛ እንደዚህ የምትመላለስና የምትዞር ቢሆን ልጅቷ ምን ያክል ጉዳት እንደሚደርሳት መገመት አያቅተንም። እና ልጅቷ ያለችበት ሰላም እንድትሆን የሚያስፈልጋት ነገር ማሟላትን እንጂ ልጄን ከልክሎኛል ብሎ ድራማ ማሰር ጥሩ አይደለም ብዬ ነው የሚያስበው ቤተሰብ።